ሰከንድ ባልሞላ ጊዜ ውስጥ click በማድረግ ብቻ ገንዘብ በባንክ የሚከፍላችሁ ምርጥ website ወይም application ይዤላችሁ መጥቻለሁ። በፍጥነት እንዴት እንደምታገኙ፣ እዛ ላይ እንዴት እንደምትሰሩ ሙሉ ቪዲዮውን ተከታተሉኝ። ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ አብዛኞቹ ያወሩበት፣ ብዙ ቦታ የተወራለት application ወይም website ይዤላችሁ መጥቻለሁ። ፊያስ legit ነው scam ነው፣ እንዴት መመዝገብ እንደምትችሉ በዚህ ቪዲዮ አሳያችኋለሁ። ምንም software download ማድረግ አይጠበቅባችሁም። Website ላይም register አድርጋችሁ ገንዘብ ማግኘት ትችላላችሁ። መጨረሻ ላይ ደግሞ ስለ ፊያስ የምላችሁ ነገር አለ። እስከ መጨረሻው ማዳመጥ እንዳትረሱ። ከታች link description ስር አስቀምጥላችኋለሁ። እሱን click አድርጋችሁ ወደ ፊያስ 777 website ይመራችኋል። እዚህ website ላይ እንዴት እንደምትሰሩ ገንዘብ አሳያችኋለሁ። Link ኡን click ማድረግ አለባችሁ። የግዴታ በሪፈራል ነው መግባት የምትችሉት እዚህ website ወይም application ላይ። Click በምታደርጉበት ጊዜ ወደዚህ page ያመራችኋል። እዚህ page ላይ ሆናችሁ መጀመሪያ ስልክ ቁጥራችሁን ትሞላላችሁ። ስልክ ቁጥራችሁ በ9 ነው የሚጀምረው፣ ማለትም መጀመሪያ ላይ ያለችዋን ዜሮ ታጠፋላችሁ። በመቀጠል ከጎን የምታዩትን captcha ትጽፋላችሁ። እኔ ጋር XXA ነው። በመቀጠል ሪፈራሉ አለ፣ ከሌለ ባዶ ከሆነ ይህንን ጻፉ። በመቀጠል password ታስገባላችሁ። መጨረሻ ላይ ያለው password ሳይሆን confirmation number ነው ወይም transaction confirmation number ነው። ብር ስታስወጡ የምታስገቡት password ነው ማለት ነው። ስለዚህ ሁለቱ password አንድ አይነትም ማስገባት ትችላላችሁ፣ መለያየትም ትችላላችሁ። የመጀመሪያው login የምታደርጉበት ነው። ሁለተኛው password ደግሞ withdraw ስታደርጉ የምታስገቡት password ነው ማለት ነው። በመቀጠል login ካረጋችሁ ወይም sign in ካረጋችሁ በኋላ መልሳችሁ register ታረጋ ማለት ነው login ታረጋላችሁ። Login ስታረጉ ቅድም ያስገባችሁትን ስልክ ቁጥርና password፣ መጀመሪያ ላይ የጻፋችሁትን password አስገብታችሁ sign in ታረጋላችሁ ማለት ነው። Application ኑ እንዴት እንደምታወርዱት አሳያችኋለሁ። Confidential information ኑን ከሞላችሁ በኋላ sign in የምትለዋን አንድ ጊዜ click ታረጋላችሁ። Sign in ስትሉት ወደ website ኡ ያስገብታችኋል ማለት ነው። እዚህ website ላይ እንዴት ነው ገንዘብ ማግኘት የምንችለው፣ በምን ያህል ሰከንድ ውስጥ እናገኛለን ካላችሁን በዚህ ቪዲዮ አሳያችኋለሁ። ነገር ግን 5 ሰከንድ ባልሞላ ጊዜ ውስጥ 50፣ 100 እንደ ደረጃችሁ እንደ level ኣችሁ መጠን ታገኛላችሁ ማለት ነው። ወደ ፔጁ መርቶኛል። ይህንን notice ብታነቡት፣ እያንዳንዱ ነገር ብታነቡት recommend አደርጋችኋለሁ። አንብባችሁ ከጨረሳችሁ በኋላ confirm የምትለዋን click ታደርጋላችሁ። Website ኡ ይሄንን ይመስላል። Website ኡ ላይ እንዴት መጠቀም እንችላለን? Confusing አይደለም። በጣም ቀላል የሆነ user interface ነው ያለው። መጀመሪያ ጊዜ በምትመዘገቡበት ጊዜ VIP level አለው ማለት ነው። ስለዚህ ለመጀመሪያ ጊዜ register ካረጋችሁ VIP 0 ናችሁ ማለት ነው። በ VIP 0 ማግኘት የምትችሉት maximum፣ በቀን ውስጥ ማግኘት የምትችሉት maximum የሆነ amount አለ። VIP 1፣ 2፣ 3 ያለ እስከ 5 ድረስ ይቀጥላል ማለት ነው። እንዴት VIP ያችሁን ማሳደግ እንደምትችሉ በዚህ ቪዲዮ ያሳያችኋለሁ። ነገር ግን እኛ currently አዲስ ተመዝጋቢ ስለሆንን VIP 0 ላይ ነው የምንሆነው ማለት ነው። ስለዚህ በቀን ማግኘት የምንችለው በትንሹ ምንም task perform ሳታደርጉ 15 ብር መስራት ትችላላችሁ። ከታች task የምትለዋን click አድርጌ ደግሞ perform ማድረግ የምትችሉትን task እዚህ ጋር ያሳያችኋል ማለት ነው። እንደምታዩት VIP 0 ከሆናችሁ በቀን ውስጥ 3 task perform ማድረግ ትችላላችሁ። VIP 1 ከሆናችሁ በቀን ውስጥ አራት task ኦችን perform ማድረግ ትችላላችሁ። Task ኦቹ በጣም ቀላል ናቸው። ከታች mine የምትለዋን click አድርጌ የቀረውን ደግሞ detail የሆነ description አሳያችኋለሁ። እንደምታዩት እዚህ ጋር profile ኣችሁን check ማድረግ ትችላላችሁ። Register ያደረጋችሁበት ስልክ ቁጥር፣ referral code ኣችሁን እንዲሁም ደግሞ በኋላ ላይ የምናያቸው የተለያዩ ሜኑዎች አሉ። አንድ በአንድ እናያቸዋለን ማለት ነው። ስለዚህ ይሄንን ለአሁኑ እንተውና እንዴት task ኦቹን perform ማድረግ እንደምንችል ቀጥታ አሳያችኋለሁ። Task የሚለው ላይ ትገባላችሁ። ቅድም እንዳልኳችሁ አዲስ ተመዝጋቢ ስለሆናችሁ VIP 0 ናችሁ። ስለዚህ VIP 0 የምትለዋን click አደርጋለሁ። በመቀጠል load አድርጎ ይሄንን ያመጣልኛል። እንደምታዩት ከላይ VIP 0 ነው የሚለው። ስለዚህ ሶስት task ነው perform ማድረግ የምችለው። ስለዚህ በቀን ውስጥ 15 ብር መስራት እችላለሁ ማለት ነው። Task ኦቹ ምን ያህል ቀላል እንደሆኑ እዚህ ጋር ማየት ትችላላችሁ። Click ስታደርጓቸው ከ2 ወይም ከ3 ሰከንድ በኋላ task performed successful ይላችኋል ማለት ነው። 5 ብር አገኛችሁ። ይህንን በቀን ውስጥ ሶስቴ በመጫን በቀን 15 ብር ማግኘት ትችላላችሁ ማለት ነው። ስለዚህ በወር ምን ያህል አገኛለሁ የሚለውን እዚሁ ላይ calculate ማድረግ ትችላላችሁ። ነገር ግን VIP ያችሁ ሲጨምር perform ማድረግ የምትችሉት task እና የምታገኙትም ገቢ ይጨምራል ማለት ነው። ታች mine የሚለውን click አድርግና እዚህ ጋር እንደምታዩት my balance የሚለው ላይ 65 ብር ሰርቻለሁ ማለት ነው። ስለዚህ በየቀኑ click እያደረጋችሁ ማሳደግ ትችላላችሁ ገቢያችሁን ማለት ነው። ለውጡን እዚሁ ላይ ማየት ትችላላችሁ። አዲስ register ካረጋችሁ ወዲያውኑ click አድርጋችሁ እዚህ ላይ 15 ብር ይጨምርላችኋል። ለውጡን እዛው ላይ ማየት ትችላላችሁ ማለት ነው። ወደ task ተመልሼ VIP ያችሁ እንዴት እንደምታሳድጉ አሳያችኋለሁ። VIP የምትለዋን ፊት ለፊት ያለችዋን click ታደርጋላችሁ። እንደምታዩት ጠቅላላ ከ VIP 0 ጋር ስድስት VIP ዎች አሉ። ብራቸው መጠን እዚያው ላይ ማየት ትችላላችሁ። VIP 1፣ 2፣ 3፣ 4፣ 5፣ 6 እያለ up to 5 እስከ 5 ድረስ VIP ያችሁ ማሳደግ ትችላላችሁ። 1000 ከፍላችሁ VIP 1 መግባት ከፈለጋችሁ VIP 1 የምትለዋን click ታደርጉና pay የምትለዋን click ታደርጋላችሁ። በመቀጠል pay one የምትለዋን text ከታች ያለችዋን click ታደርጋላችሁ ማለት ነው። ትክክለኛ agent ኡን ለማግኘት ይሄ ይህንን follow ማድረግ አለባችሁ። በመቀጠል እንደምታዩት address ይሰጣችኋል። Open የምትለዋን ወይም ደግሞ send message የምትለዋን click ስታደርጉ ቴሌግራም ካላችሁ ቴሌግራምን click ታደርጋላችሁ። በቴሌግራም ነው communicate አድርጋችሁ የምትከፍሉት ማለት ነው። ስለዚህ hi ብላችሁ ትጽፋላችሁ። Then መግዛት የምትፈልጉትን የ VIP መጠን እዛ ላይ select ያደረጋችሁትን ትነግሩታላችሁ። 1000 ከሆነ 1000 ብር። ለዚህ ትክክለኛ agent ከፍላችሁ VIP ያችሁን ማሳደግ ትችላላችሁ ማለት ነው። ስለዚህ 1000 ብር ከፍላችሁ ደረሰኙን scan አድርግታችሁ በስነ ስርዓት transaction number ያለው ፎቶ መሆን አለበት የምትከፍሉት። ስለዚህ transaction number ያለውን እንደምታዩት VIP upgrade ማድረግ ፈልጌያለሁ ትሉታላችሁ። ወዲያውኑ ሰውየው ወዲያውኑ ይልክላችኋል ማለት ነው። ስለዚህ communicate የምታደርጉትን ሰው እዚህ ጋር pin ማድረግ ትችላላችሁ። Pin አድርግታችሁ ከከፈላችሁ በኋላ ቀጥታ በቴሌግራም attach ታደርጉለታላችሁ። በመቀጠል ስልክ ቁጥራችሁን ትነግራላችሁ። በመቀጠል upgrade ያደርግላችኋል VIP ያችሁን ማለት ነው። ስለዚህ VIP 1 upgrade ካረጋችሁ በቀን ውስጥ አራት task ኦችን perform ማድረግ ትችላላችሁ ማለት ነው። እነዚህ አራት task ኦች ዋጋቸው እዚህ ጋር click አድርጌ ያሳያችኋለሁ። አንዱ task 6 ብር ነው። ስለዚህ 6 ሲባዛ በአራት 24 ብር upgrade ማድረግ ትችላላችሁ ማለት ነው። ስለዚህ ስድስት አራት task ኦችም እያንዳንዳቸው 6 ብር የሚያወጡ task ኦችን perform ማድረግ ትችላላችሁ። VIP 2፣ 3፣ 4፣ 5 upgrade ካረጋችሁ ደግሞ ምን ያህል ገንዘብ እንደምታገኙ እዚሁ ላይ ማየት ትችላላችሁ። ይህን ውስጥ ገብታችሁ download የምትለዋን click ካረጋችሁ application ኑን download ያደርግላችኋል። Application ኑን ጭናችሁ ደግሞ daily click ለማድረግ ወይም ደግሞ daily access ለማድረግ ይሄንን service ይጠቅማችኋል ማለት ነው። እንደምታዩት app ኡን እያወረደልኝ ነው። ካወረደልኝ በኋላ ጭኜ ደግሞ አሳያችኋለሁ እንዴት withdraw እንደምታደርጉ ትክክለኛ proof ያለበትን ቪዲዮ፣ እነሱ የላኩልኝን ወይም ደግሞ communicate አድርጌ የላኩልኝን ቪዲዮ አሳያችኋለሁ። ስለዚህ እንደምታዩት agent ኡም ባንኩን የማስገባበት book እንዲሁም ደግሞ account name ኡን ነግሮኛል። በራሱ ስም ነው የማስገባለት። አስገብቼ ልክለታለሁ። VIP ን upgrade ያደርግልኛል ማለት ነው። ትክክለኛ ይሄንን method follow ማድረግ አለባችሁ። አለበለዚያ fake የሆነ agent እንዳይገጥማችሁ ይሄንን መጠንቀቅ አለባችሁ ማለት ነው። Support ኣቸውን በጣም ደስ ይላል። Easily support ወይም ደግሞ fast የሆነ support ነው ያላቸው። ነገር ግን ፊያስ legit ነው ወይም scam ነው የሚለውን አሁን ደግሞ በ withdraw አሳያችኋለሁ ማለት ነው።
የፊያስ ቤተሰቦች ጤና ይስጥልን። ዛሬ የማሳያችሁ ስለ withdrawal process ወይም ብር የማውጣት ሂደት ይሆናል። እዚህ ጋር እንደምትመለከቱት 3270 ብር ከ35 ሳንቲም my balance ላይ ወይም account ኤ የፊያስ account ኤ ላይ አለ። ከዚህ 3200 ነው አደርጋለሁ። እንዴት ወጪ እንደምናደርግ ቀጥታ አብረን እንመለከታለን። ሁለት አማራጮች አሉ። Withdrawal mine ውስጥ ገብታችሁ withdrawal የሚል ሁለት አማራጮች አሉ። ከሁለት አንዱ ስትጠቀሙ እዚህ page ይዟችሁ ይመጣል። እዚህ page ላይ ስለ "Please bind your bank card account" ይላል። ይህ ማለት የንግድ ባንክ ሊሆን ይችላል ወይ ደግሞ የአቢሲኒያ አሁን እየተጠቀምንባቸው ያሉት ባንኮች የእነሱን የምንጠቀምበትን ደብተራችንን መረጃ ማስገባት ማለት ነው። በዚህ መሰረት እዚህ ጋር እንደምትመለከቱት መጀመሪያ ላይ የ account ቁጥራችንን ማስገባት አለብን። የ CBE ከሆነ ወይም የኢትዮጵያ ንግድ ባንክ 13 digit። ከዛ ቀጥሎ ደግሞ ስማችንን፣ ከዛ ቀጥሎ ደግሞ ባንክ የሚለው ላይ click ስናደርግ ወይም ስንመርጥ አማራጭ ከታች ይመጣልና Commercial Bank የሚለውን select አድርገን ከዛ ደግሞ confirm የሚለውን እንነካለን። ከዛ ራሱ ባንኩን ይጽፍልናል። መጨረሻ modify ብለን እንወጣለን ማለት ነው። የባንክ ኦፍ አቢሲኒያ ሲሆን በተመሳሳይ መልኩ 8 digit አለው። እሱንም ቁጥሩን በትክክል መሙላት መቻል አለብን። ከዛ ስማችንን ደብተራችን ላይ ባለው መልኩ እንሞላለን። ከዛ ቀጥሎ ባንኩ ላይ select ስናደርግ ወይም ስንመርጥ ያስመርጠናል። እንደዚህ በዝርዝር ከታች እዚህ ጋር የምትመለከቱት ባንክ ኦፍ አቢሲኒያ የሚለው ላይ መርጠን confirm የሚለውን እንነካለን። ከዛ ባንኩን ራሱ ይጽፍልናል። Modify ብለን እንወጣለን ማለት ነው። ይሄ ሁሌም የምናደርገው ነው ማለት ነው። ከዛ ቀጥሎ ስለ withdrawal of balance የሚለው page ላይ ስንመለስ አንድ ሶስት ነጥቦችን ላንሳላችሁ። የመጀመሪያው number of withdrawal per day one time ይላል፣ ወይም አንድ ጊዜ ብቻ ነው ወጪ ማድረግ የምንችለው። ከዛ ውጭ ደግሞ ሌላው minimum withdrawal amount ዝቅተኛው ወጪ ማድረግ የምንችለው 100 ብር ነው። ከዛ በታች ማድረግ አንችልም። Maximum ደግሞ ወይም ከፍተኛ ወጪ ማድረግ የምንችለው 20 ሚሊዮን ብር ይላል። ስለዚህ እነዚህም ጠቅላላ እውቀት እናየው ብዬ ነው። ከዛ በማስከተል 3270 ብር ከ35 ሳንቲም ከላይ ይታያል። ከዛ 3200 ነው ማወጣ ብያችኋለሁ። ቀጥሎ payment term የሚለውን bank card የሚለው ላይ tick እንዲሆን እናደርጋለን ወይም እንዲመርጥልን። ከዛ ቀጥለን ደግሞ የሞላነው ባንክ account ቁጥራችን ትክክለኛ መሆኑን አሁንም check እናደርጋለን። ከዛ የብሩን መጠን እንጽፋለን፣ 3200 ብር ያለውኝ። ከዛ ቀጥሎ transaction password እናስገባለን። ይህ transaction password ማለት ወይም ደግሞ trade password ወይም withdrawal password ተመሳሳይ ናቸው ስማቸው። ይሄ መጀመሪያ ፊያስ login ስናደርግ ወይም ስንመዘገብ register ስናደርግ login password እና transaction password ተብሎ ተቀምጦ ነበረ። ስለዚህ ያ transaction password የአንዳንዶቻችን ምናልባት ተመሳሳይ ሊሆን ይችላል፣ የሌሎቻችን ደግሞ የተለያየ ሊሆን ይችላል። በተቻለ መጠን strong ቢሆን ነው የሚፈለገው ወይም በቀላሉ እንዳይሰበር ጠንካራ password ማስቀመጥ ነው። ስለዚህ እሱን ካዘዝን በኋላ ታች መጨረሻ ላይ withdrawal እንለዋለን። በቀጥታ የ3200 ብር ይቀነስና እንደምታዩት 70 ብር ከ35 ሳንቲም ቁጭ ብሏል። ጎኑ ላይ ደግሞ ሄደን እስቲ record ውስጥ ይሄ ወጪ ያደረግነው ብር እንዴት እንደሆነ መመልከት እንችላለን። Record ውስጥ ስንገባ withdrawal record ላይ ወይም ወጪ ያደረግናቸው ዝርዝሮች አሉ። በየጊዜው ወጪ ስናደርግ ብሩ መጠን አለ ከበስተቀኝ በኩል፣ ከግራ በኩል ደግሞ የባንክ ካርዳችን አለ። ቁጥሩ ተጽፎ ታገኙታላችሁ። በትክክለኛ መሙላታችሁና ወደ ራሳችሁ account ማድረጋችሁን እዚህ ጋር check የምታደርጉበት አንድ መንገድ ይሄ ነው። ከዛ በኋላ pending የሚል ነገር አለ ከእያንዳንዱ ቁጥር ስር ወይም ደግሞ success። ሁለቱ ልዩነታቸው ምንድነው? Pending ካለ process ላይ ነው ያለው ወይም ገና ወደ በማስተላለፍ ሂደት ላይ ነው ያለው ማለት ነው። Success ካለ ግን ወደ እናንተ account transfer ሆኗል ወይም ተላልፏል ማለት ነው። ይሄንን መዘንጋት የለብንም። ምናልባት ሌላው እዚህ ጋር መጨመር የምፈልገው ነገር አንዳንዴ pending የሚልበት ምክንያት አዲስ ገቢዎች ከሆናችሁና ይሄን account ደግሞ ከዚህ በፊት ተጠቅማችሁት የማታውቁ ከሆነ መንግስት ባወጣው አቅጣጫ መሰረት የራሳችሁን account ሄዳችሁ check አድርጋችኋል ወይ? የሚያስፈልገው መረጃ ተሞልቶ account ቁጥሩ active ነው ወይ፣ ማስተላለፍም ይቻላል መቀበልም ይቻላል የሚለውን check ማድረግ አለባችሁ። ባንኩ active ካላደረገው ብር እንዲገባ እንዲወጣ ብር ቢላክላችሁም በዚህ ከፊያስ ወደ እናንተ ብር ብታዙም pending የሚል ነገር ነው የሚያሳየን፣ transfer ላይሆን ይችላል። ስለዚህ መጀመሪያ አካባቢ ላይ ይህን ነገር ሁላችንም እርግጠኛ መሆን መቻል አለብን። ይሄ ለማለት ነው። ሌላ እንግዲህ ወደ መጨረሻው እየመጣሁኝ ነው። እዚህ ወደ ዋናው page ወይም ገጽ ላይ ስመለስ እንደምትመለከቱት my balance ላይ 70 ብር ከ35 ሳንቲም ይሄ ወጪ ተደርጓል። ስለዚህ ይሄ ብር ወጪ የሆነው 3200 ብር ከ24 ሰዓት እስከ 48 ሰዓት መካከል ወደ እኔ account ይገባል።
አሁን ወደ ትክክለኛው ጥያቄ ስንመጣ እዚህ ፊያስ ላይ በሪፈራል ነው ብዙ ገንዘብ ማግኘት የምንችለው። ስለዚህ ብዙ ሰው refer የማታረጉ ሰዎች ወይም ደግሞ ማድረግ የማትችሉ ሰዎች ፊያስን join ባታረጉት የተመከረ ነው። ምክንያቱም የከፈላችሁትን ገንዘብ return ለማድረግ 2 ወር ወይም ደግሞ 3 ወር ሊፈጅባችሁ ይችላል ማለት ነው። In case በዛ time ውስጥ ደግሞ ይሄ company ላይኖር ይችላል። ያን ያህል reliable የሆነ company አይደለም። ይሄ company ፊያስ የሚባል company ወይም የፊያስ ባለቤት ከኪሱ የሚያወጣው ምንም አይነት ገንዘብ የለም። ነገር ግን ከታች VIP ከሚገዙ ሰዎች ብሩን ወደ ላይ ነው የሚያሻግረው ማለት ነው። ስለዚህ most of the time ከላይ ያሉ ሰዎች ወይም ደግሞ የመጀመሪያ ሪፈራል ያላቸው ሰዎች ወይም ደግሞ ብዙ refer ያደረጉ ሰዎች ነው ገንዘብ የሚሰሩበት ማለት ነው። Even refer ካረጋችሁ በኋላ refer ያረጋችሁት ሰው VIP purchase በሚያደርግበት በሚገዛበት ጊዜ በእነሱ በ referral system መሰረት ገንዘቡን ይከፋፈሉታል ማለት ነው። ስለዚህ refer ማታደርጉ ከሆነ አትሞክሩት። ነገር ግን መሞከር ከፈለጋችሁ በትንሽዬ በ VIP 1 መሞከር ትችላላችሁ ማለት ነው። ገንዘባችሁን ከ2 ወር በኋላ ልታገኙ ትችላላችሁ ቅድም እንዳልኳችሁ። ነገር ግን እርግጠኛ አይደለም። ከዚህ በፊትም ብዙ እንደ ፊያስ አይነት ብዙ company ዎች ነበሩ። በእርግጥ እንደዚህ online environment ላይ ገብተው ሳይሆን፣ online environment ላይ ሳይሆን just በሰው በሰው join ወይም ደግሞ በገንዘብ join አድርገው ሰው refer ያደረጋቸው ሰው ደግሞ ተጠቃሚ ይሆናል ማለት ነው። ስለዚህ ይህንን application risk ኡን ወስዳችሁ ብትሞክሩት የተሻለ ነው የሚሆነው። Specially እዛ ላይ ያለውን agreement ማንበብ አለባችሁ። ለምሳሌ ማንበብ ካለባችሁ አንደኛው agreement ምንድነው? Every VIP፣ እያንዳንዱ VIP በየአመቱ expire ያደርጋል ማለት ነው። ስለዚህ እኔ ዛሬ VIP 1 በ1000 ብር ከገዛው ወይም ደግሞ VIP 2 በ3000 ብር ከገዛው ከአንድ አመት በኋላ ያ VIP expire ያደርጋል ማለት ነው። ስለዚህ ከአንድ ዓመት በኋላ አዲስ VIP መግዛት አለብኝ ማለት ነው። ስለዚህ refer ካላረጋችሁ ልትጎዱ ትችላላችሁ ማለት ነው። ወይም ደግሞ company ው የ30 ሺህ ብር VIP ገዝታችሁ ይሄ company ፊያስ የሚባል company ውሉን ካቋረጠ ወይም ደግሞ በቂ ገንዘብ አግኝቻለሁ ብሎ አስቦ የፊያስ system ን ከዘጋው ብራችሁን ልትቀልጡ ትችላላችሁ ማለት ነው። ስለዚህ በትልቅ ብር አትሞክሩት፣ በትንሹ እዩት። ያን ያህል reliable የሆነ company አይደለም። Like ስላረጋችሁ፣ ቅድም task ላይ ገብታችሁ click ስላረግን ብቻ አይደለም የሚከፍለን። ዋናው ያ ሰው refer አርግቶ ወይም ደግሞ ያ ሰው application ኑን ወይም ደግሞ application ኑን ተጠቅሞ ገንዘብ አግኝቶ ገንዘቡን ለማውጣት ሲል ደግሞ VIP መግዛት አለባችሁ። እሱም አንድ mandatory ነው። ገንዘቡን ለማውጣት ደግሞ VIP ስትገዙ በቀላሉ ምን ያደርጋሉ? እነሱ ምን ያደርጋሉ? ተጠቃሚ ይሆናሉ። እስቲ ጥያቄ ካላችሁ comment section ላይ drop አድርጉልኝ። ሌላ ቪዲዮ፣ specific የሆነ ቪዲዮ ስለ ፊያስ ብቻ ቪዲዮ ሰራላችኋለሁ። ምን አይነት system እንደሚጠቀሙ፣ ምን ማድረግ እንዳለብን፣ እኛም ከኛ side ምን ማድረግ እንዳለብን ቪዲዮ ሰራላችኋለሁ። Anyways ግን እስከዛ ቪዲዮ እስከሚደርስ ድረስ ከታች comment section ላይ ገብታችሁ comment ኣችሁን drop አድርጉልኝ፣ ጥያቄያችሁን drop አድርጉልኝ፣ ለመመለስ እሞክራለሁ። Register ለማድረግ ከፈለጋችሁ፣ risk ኡን ወስዳችሁ register ማድረግ ከፈለጋችሁ ከታች link አለ። Join አድርግታችሁ በትንሽዬው ሳይበዛ join ማድረግ ትችላላችሁ። ቪዲዮ እንደተመቻችሁ ተስፋ አረጋለሁ። ቀጣይ ቪዲዮ ላይ ደግሞ ሌሎች ገንዘብ የምታገኙባቸው legit የሆኑ app ኦችን፣ website ኦችን ይዤላችሁ እመጣለሁ። Like ማድረግ እንዳትረሱ፣ comment section ላይ ጥያቄያችሁን drop አድርጉልኝ። አዲስ ከሆናችሁ ተመልካቾቼ subscribe ማድረግ እንዳትረሱ። ቀጣይ ቪዲዮ እስከምንገናኝ ለአሁኑ ቻው።